በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቀሲስ ሶሎሞን የደብራችን አስተዳዳሪ፣ መጋቢ ሃይማኖት ቀሲስ ዋለልኝ የዚሁ የደብራችን አገልጋይ፣ እግዚአብሔር ሕዝቡን የሚያይባችሁ የሚጠብቅባችሁ አበው ካህናት፣ ለተልእኮ የተሾማችሁ ወንድሞች ዲያቆናት፣ በቤተ መቅደሱ ተገኝታችሁ እግዚአብሔርን በመላእክቱ ዝማሬ የምታመሰግኑ አባቶች፣ እናቶች፣ ወንድሞችና እህቶች፣ ከምንም በላይ እግዚአብሔር በቤቱ እንድታድጉ የጠራችሁ ሕፃናቶች ሁላችሁም በወደደን ባፈቀረን በልዑል አምላካችን እግዚአብሔር ፍጹም መንፈሳዊ ሰላምታ እንደምን አደራችሁ? ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን እንደ ምሕረቱና እንደ ቸርነቱ በፊቱና በቤቱ የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ነፋስና ባህር የሚታዘዙለት ይህ ማን ነው? ባህርና ነፋስ የሚታዘዙለት ይህ ማን ነው? አምላካችን እግዚአብሔር እንደ ምሕረቱና እንደ ቸርነቱ ጠብቆ በዚህ ሰዓት የሚያስተምር እርሱ ነውና እንዲያስተምረን ቅዱስ ፍቃዱ ይሁንልን። እንደ እግዚአብሔር ፍቃድ የምንማማርበት የትምህርታችን ርዕስ ይህ ይሆናል። ሁላችንም በአንድነት ይሄንን ርዕስ እንላለን። ነፋስና ባህር በሉ የሚታዘዙለት ይህ ማን ነው? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ጥያቄ በአግራሞት ሆነው የጠየቁት ደቀ መዛሙርቱ ናቸው። ይሄ ክስተት በተከሰተበት ዕለት ጌታ ሰፊ ሌላ ትምህርት በገሊላ በጥብርያዶስ ወንዝ ዳርቻ ያስተማረበት ዕለት ነው። የዕለቱ ውሎ፣ የማስተማሩ ውሎ ስለ እግዚአብሔር መንግሥት ያስተማረው ትምህርት ነው። በመጽሐፍ ቅዱስ ላይ በመርከብ ውስጥ ስለተደረገ ታሪክ መጽሐፍ ቅዱስ ሶስት አበይት ነገሮችን ይነግረናል። መርከብ ላይ ስላለ፣ መርከብ ውስጥ ስለተደረገ ተአምርና ትምህርት ሶስት ታሪኮች ያስተምሩናል። የመጀመሪያው በኖህ ዘመን የሆነውን ታሪክ ነው፣ ኖህና መርከቡ። ሁለተኛው ታሪክ ደግሞ በዮናስ የተፈጸመው ነው። በዮናስ በመርከብ ውስጥ የተፈጸመው ነው። ሶስተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በጀልባ በመርከብ ላይ ሆኖ የተፈጸመው ታሪክ ነው። ይሄ ተአምር ሲፈጸም፣ ይሄ ትምህርት ሲደረግ ጌታችን ኢየሱስ ክርስቶስ በርካታ ሰዎች ወደ ገሊላ ወንዝ ወርደው ሲያስተምራቸው ውሏል። ዘሪ ሊዘራ ወጣ ብሎ ስለ ዘር ያስተማረው የዛ ቀን ነው። መንግሥተ ሰማያት በሰናፍጭ ቅንጣት ትመሰላለች ብሎ ስለ ሰናፍጭ ቅንጣት ያስተማረው በዚህ ዕለት ነው። ስለዚህ ጥቅል ትምህርቱ የእግዚአብሔርን መንግሥት ለሕዝቡ ያስታወቀበት ዕለት ነው።
ስለዚህ ሕዝቡ ከበውት አመሸ። ሲያስተምር ነው የዋለው። አመሻሹ ላይ ጌታ በታንኳ ሊሻገር አሰበ ወይም ተነሳ። በዚያ ትምህርት የተባረኩ፣ በውሎው ደስተኛ የሆኑ፣ የአንደበቱ ትምህርት ንግግሩ እጅግ ልባቸውን የነካ ሰዎች ጌታን ተከትለን እንሄዳለን አሉት። ጀልባ የነበራቸው ሰዎች ጀልባቸውን ከጌታ ጋር አንቀሳቀሱ። ጀልባ የሌላቸው ደግሞ ብዙዎች ጌታ ያለባት ጀልባ ውስጥ ጀልባዋ የምትችለውን ያህል ሰው ወደ ጀልባው ገባ። ስለዚህ ተከትለውት ሄዱ። ንግግሩን ሊሰሙ የቻሉ ሁሉ ተሳፍረው ሄዱ። በጣም የሚገርመው ነገር የገሊላ ባህር ማዕበል አያጣውም። ምን አያጣው? ምን አያጣው? ማዕበል አያጣው። ማዕበል አያጣውም። ጌታ ይሄንን የዛሬውን ጉዞ ለሶስት ነገር አድርጎታል። ዮሐንስ አፈወርቅ እንደሚናገረው ይሄ ዛሬው በመርከብ ላይ ያለው ክስተት የመጀመሪያው ለትምህርት ሊያስተምራቸው ስለፈለገ ምን እንዳስተማራቸው በኋላ እናያለን። ሁለተኛው ለፈተና፣ ሶስተኛው ለስልጠና ወይም ለ training ነው። ስልጠና ዋናው ነገር ከመምጣቱ በፊት አያችሁ፣ ለእነዚህ ለሶስት ነገሮች ይሄ ጉዞ አስተማሪ ነው። ቅድም እንዳልነው የገሊላ ባህር ምን አያጣውም ብለናል? ምን አያጣውም ብለናል? ማዕበል አያጣውም። ልክ እንደዛው ደግሞ ማዕበል ለሐዋርያት አዲስ ነው። ማዕበል ለሐዋርያት አዲስ ነው አይደለም። ለምን? ለምንድን ነው አዲስ ያልሆነው? አቤት አቤት፣ እስቲ ድምጻችሁን ከፍ። ለሐዋርያት ማዕበል ለምንድን ነው አዲስ ያልሆነው? አቤት አሳ ሲያጠምዱ አይደል የኖሩት? በጀልባ እኮ ነው የኖሩት። ብዙዎቹ እዚያ የገሊላ ባህር ላይ ምንድን ነው የሚያደርጉት? አሳ አጥማጆች ነበሩ። አያችሁ፣ ባህር አካባቢ ያለ ሰው ስለ ውሃ ጠባይ ያውቃል ማለት ነው። ሰው ሐዋሳ ኖሮ የሐዋሳን ሐይቅ ያውቃል። ባህር ዳር ከኖረ የባህር ዳርን ጉዳይ ያውቃል። የጣናን ሐይቅ ያውቃል። አርባ ምንጭ ከሆነ እነ አብያታን፣ እነ ጫሞን፣ እነ ሻላን ያውቃል። ስለዚህ ወንዞቹን ሐይቆቹን ብቻ ሳይሆን ጠባያቸውንም ያውቃል ማለት ነው። ስለዚህ ለሐዋርያቱ አዲስ አልነበረም። ነገር ግን የዛሬው ጉዟቸው ከዚህ በፊት ካዩት በሕይወታቸው ከገጠማቸው ነገር ለየት ያለ የሚያስፈራም ተአምር ነበር። መጽሐፍ ቅዱስ እንዲህ ብሎ ይጀምራል። በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው ይላል። ምን አላቸው? ወደ ምን እንበላላቸው? አሁን ተመልከቱት። ጉዞን የጀመረ ማን ነው? ጉዞን የጀመረ ማን ነው? ለመጓዝ ትእዛዝ የሰጠ ማን ነው? ኢየሱስ ክርስቶስ ነው ጉዞን ያስጀመረው። በእርሱ ትእዛዝ ነው የሄዱት። በእነሱ ፍቃድ አይደለም፣ ወይም በእነሱ እቅድ አይደለም። ጉዞውን እንዲንቀሳቀሱ ያደረገው ጌታ ነው። ሕዝቡንም ትተው በታንኳ ወዲያው ወሰዱት፣ ሌሎች ታንኳዎችም ከእርሱ ጋር ነበሩ ይላል። የማቴዎስ ወንጌል ይህንን ቃል ሲጽፈው ወደ ታንኳይቱ ሲገባ ደቀ መዛሙርቱ ምን አሉት? ተከተሉት ይላል። ተከተሉት። ሌሎች ታንኳዎችም አሉ፣ ደቀ መዛሙርቱም ተከተሉ። ፀሐይዋ ጠልቃ ስለነበረ በማዕበል የሚናወጠው ባህር በጨለማ ተዋጠ። ነፋስ ፉጨት እያሰማ ሞገዱ ሽቅብ እየወጣ ወደ መርከቢቱ መምጣት ጀመረ ይላል። ቅድም እንዳልነው የባህር መናወጥ አዲስ አይደለም። መርከብ በውሃ መናወጡ እንግዳ ነገር አይደለም። ትክክል ነው። ይሄ ምሳሌ ቅድም እንዳልኳችሁ ለትምህርት የተነገረ ነው ብያችኋለሁ። ባህሩ የዓለም ምሳሌ ነው። ሞገዱ ከዓለም የሚነሳው ፈተና ነው። መርከብ ቤተ ክርስቲያን ናት። ቤተ ክርስቲያን ደግሞ እኛ ነን። ስለዚህ ፈተና ለክርስቲያኖች አዲስ ነገር ነው? አዲስ ነገር ነው አይደለም። የሚገርመው ነገር ትክክልም ጭምር ነው። ፈተና ይኖር ዘንድ ግድ አለ። መርከብ ፈተና እንዳይነካኝ አልንቀሳቀስም የሚል ከሆነ ከውሃ መውጣት አለበት። ከዛ በኋላ ይላል ይቆማል። የሚገርመው ነገር አይሄድም፣ አይሄድም። ዛሬ ቤተ ክርስቲያን ውስጥ የምናየው ፈተና ይሄ ነው። ዓለም ያንቀሳቅሰዋል። በጣም የሚያስገርመው በኋላ እናየዋለን። ይህች ቤተ ክርስቲያን በጌታችን በኢየሱስ ክርስቶስ ደም ከተመሰረተች ጊዜ ጀምሮ አይደለም በቁጥር በዝተን ዓለምን ሞልተን አይደለም፣ ክርስቲያኖች በኢየሩሳሌም 120 ሆነው እያሉ ሊያጠፏቸው እንኳን አልቻሉም። ከነሱ ውስጥ ጸሎተኛውን፣ ጻድቁን፣ ቅዱሱን እስጢፋኖስን ገደሉባቸው ተስፋ ይቁረጡ ብለው። ከሚያውቁት ማህበረሰብ ከሀገራቸው ተሰደዱ። ነገር ግን እሳትን ከቦታው አንስቶ እንደ መበተን ሆነ። ስፍራው ሁሉ ምን ያደርገዋል? እሳት ሲበተን ስፍራው ሁሉ ምን ያደርገዋል? ያቃጥለዋል። ክርስትና ስፍራው ሁሉ ምን እያደረገ እየወረሰ መጣ። ሮም ውስጥ የሆነው ይህንን ነው። ክርስቲያኖችን እያነሱ፣ እያሰሩ፣ እየገደሉ፣ ለአውሬ እየሰጡ ከተማዋን ሙሉ ከነ ህዝቡን ያቃጠሉት እነ ኔሮን። ክርስትናን ግን አጠፉ? ክርስትናን ግን አጠፉ? አላጠፉ። የዓለም ታሪክ ይኸው ነው። ወደ ሀገራችን እንምጣ። ዮዲት ጉዲት የኢትዮጵያን ቤተ ክርስቲያን 40 ዓመት ነው ያሰደደችው። 40 ዓመት በሺህ የሚቆጠር ካህን አርዳለች። ደርሳ ያላቃጠለችው ቤተ ክርስቲያን የለም። ከሷ የተረፈውን አህመድ ግራኝ ለ15 ዓመት ዘመናዊ መሳሪያ ታጥቆ ከምስራቁ የሀገራችን ክፍል ሰዎችን አስተባብሮ እስከ ሰሜን ጫፍ ድረስ የዘመተው ቤተ ክርስቲያን ጠፍታለች? ቤተ ክርስቲያን ጠፍታለች? ቤተ ክርስቲያን አልጠፋችም። አያችሁ፣ ይህ ማዕበል በዘመናት ውስጥ አለ። በእኔና በእናንተ ዘመን ብቻ የመጣ መስሎን እንዳንደነግጥ ያስፈልጋል። እንዲህ ይላል፣ እነሆ ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ ይላል። ታንኳይቱ ምን እስኪላት ድረስ? ምን እስኪላት ድረስ? እስኪደፍናት ድረስ ያናውጣት ነበረ። እርሱ ግን ተኝቶ ነበረ ይላል። ምን ብሎ ነበረ? ተኝቶ ነበረ። በአገልግሎት ደክሞት ስለነበረ ነው ተኝቶ ነበረ ይላል። የማርቆስ ወንጌል ይሄንኑ ታሪክ ሲጽፍልን ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ምን ይል ነበረ? ይገባ ነበረ ይላል ማርቆስ ሲጽፍ። ማዕበሉ የሚገርመው ነገር መርከቢቱን መምታቱ አይደለም። አደገኛ የሚያደርገው መርከብን የሚያሰጥመው ማዕበሉ ብቻ አይደለም። ማዕበሉ ምን ሲሆን ነው? ማዕበሉ መርከቢቱ ውስጥ መግባት ከጀመረ ነው ከባዱ። ሰዎቹን ውሃ መንካት ከጀመረ ነው። ማዕበሉን መርከቢቱን የሚያሰጥመው ማዕበል ሳይሆን የሚገባው ውሃ ነው። የዛሬው ፈተና አደገኛ የሚያደርገው ወደ መርከቢቱ ውሃ እየገባ ስለሆነ ነው። አንዳንዱ አውቆ በጠላትነት የገባ ነው። ሌላው ለአገልግሎት የቀና የሚመስለው ሰይጣናዊ አስተሳሰብ ይዞ ይነሳል። ክብሩን፣ ስልጣኑን፣ ገንዘቡን፣ የሚያገኘውን ቲፎዞ በማሰብ በቤተ ይቀሰቅሳል። ሰው እንዴት ወንጌል ይከለክላል? ጤነኝነት ነው? የጤና ነው? ሰው ወንጌል ይከለክላል? ለምን መስጊድ ተሄዶ አይሰበክም? ወንጌል ከሆነ ወንጌል ቦታ ምርጫ አለው አለው እንዴ? የለውም። ላልዳኑት ሰዎች ለምን መስጊድ አንሰብክም? የትስ ቦታ ብንሰብክ ሰው አትስበኩ ይባላል እንዴ? አያችሁ፣ ይሄ መርከቢት ውስጥ ያለ ንውጽውጽታ ነው፣ እናየዋለን። አያችሁ፣ አደገኛ ያደረገው የሐዋርያቱን ጉዞ ውሃ ወደ መርከቢቱ መግባት ነበረ። እነርሱ ከዚህ በፊት የነበራቸውን ጥበብ ሁሉ ተጠቀሙ። ነገር ግን ከአቅማቸው በላይ ሆነ። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበረ። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ተስፋ በመቁረጥ ቀሰቀሱት። ተስፋ ቆርጠዋል። እነርሱ ከሞት ጋር ተፋጠው፣ እሱ ግን ምን ብሏል? እሱ ግን ምን ብሏል? ተኝቷል። ይሄ አስገርሟቸዋል። እንዴት ይተኛል? የሚገርመው ነገር ጨለማ ነው፣ ድንጋጤ ነው። መተኛቱን በምን አዩት? በዚያ አስጨናቂ ማዕበል ውስጥ መብረቅ ወጋገኑን ሲያሳያቸው መብረቅ ብልጭታ ሲኖር መተኛቱን አዩት። ስንተኛ አይገድህምን አሉት። ጉዞ በማን ትእዛዝ ነው የተጀመረው ብለናል? በማን ትእዛዝ ነው የተጀመረው? በራሱ ትእዛዝ ነው የተጀመረው። አያችሁ፣ ቅድም ያልኳችሁን ነገር እንመልከት። ይህ ጉዞ የመጀመሪያው ለትምህርት ነው። ሐዋርያቱን አያቸው። መምህር ፈተና ይሰጥና ትንሽ አይምሯቸው እስኪያንቀሳቅሱ ድረስ ጊዜ ይሰጣል። እስቲ ያንብቡ፣ ይጠይቁ፣ ምን ያደርጉ ይሆን ብሎ መምህር ያያል። ሁለተኛው ለፈተና ነው ብለናል። ምን ያደርጋሉ? ጉዞ በእነሱ ትእዛዝ አልተጀመረም፣ ሊያያቸው ነው። ሶስተኛው ዮሐንስ አፈወርቅ ይህንን ሲናገር ለስልጠና ወስዷቸው ነበረ። ምንድን ነው ስልጠናው? ይሄ ማዕበል ከሞቱ በኋላ ይከሰታል። የጌታ በመርከቧ መተኛት ሞቱን ያመላክታል ይላል። በሞቱ ጊዜ ማዕበል ሲነሳ እነሱ ሸሹ ነበር። አያችሁ። ስለዚህ በኋላ የሚገርሙ አላስተዋሉም እንጂ እዛ መርከብ ላይ አስተምሯቸዋል፣ አስተምሯቸዋል። ይሄ እንዳይሆን አስቀድሞ ነገራቸው። እነርሱም ተስፋ በመቁረጥ ጌታ ሆይ አድነን፣ ጠፋን እያሉ ምን አደረጉት? ቀሰቀሱት ይላል። ቀሰቀሱት፣ ቀሰቀሱት። ተኝቶ ነበረ። ልክ ቅዱስ ዳዊት ይሄንን ሲተረጉመው ምንድን ያለው? የጌታን ሞትና መነሳት የወይን ስካር ጠጅ እንደጣለው ተኝቶ ነበረ አይደል ያለው? ከእንቅልፉ እንደሚነቃ ከመ ዘነቅሐ እምንዋም ከእንቅልፉ እንደሚነቃ ተነሳ ብሎ ሞቱን ተናግሮታል። አሁንም ከእንቅልፉ ምን አለ? ቀሰቀሰና ተነሳ። ተነሳ፣ ቀሰቀሱትና ተነሳ። የሚገርመው ነገር እንዲህ አለ። ደቀ መዛሙርቱን ሲነግራቸው እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው ይላል። አምላካችን ስሙ የተመሰገነ ይሁን። ይህንንም ካለ በኋላ ተነስቶ ንፋሱንና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ ይላል። አምላካችን ስሙ የተመሰገነ ይሁን። ተመልከቱት። አሁን ማዕበል ከመገሰጹ በፊት እነሱ ተገሰጹ። ከማዕበሉ በፊት ማን የተገሰጸው? ችግሮቻችን ሁል ጊዜ ወደ ሰው እንዳንገፈትር ያስፈልጋል። መጀመሪያ ራስን መገሰጽ። ጌታ ከባህር ቀድሞ ማንን ገሰጸ? ይሄ እኮ የሚሆነው ማዕበል ላይ እስካላችሁ ድረስ፣ መርከቢቱ ባህር ላይ እስካለች ድረስ ንውጽውጽታው አለ። ግን ይሄ የሚሆነው ስለ እምነታችሁ ማነስ ነው። የሚገርመው ተኝቶ ቢሆንም ይገስጸው ነበር። ተኝቶ ቢሆን ምን ያደርጋል ማዕበሉ? የግድ እናንተ መቀስቀስ አልነበረባችሁም።
ተኝቶም ቢሆን ምን ያደርጋታል አለ ዮሐንስ አፈወርቅ። ተኝቶም ቢሆን ማዕበሉን ማቆም ይችላል። ተኝቶም ቢሆን ማዕበሉን ማቆም ይችላል አለ። ከዚያ በፊት ተደጋጋሚ ተአምር ቢያዩ እንኳን ሐዋርያት መጽናት አልቻሉም። ይሄንን ተአምር ሲያዩ ፈሩ፣ ፈሩ። ማዕበሉ በአንድ ጊዜ ጸጥ ሲል ፍርሃት መጣባቸው። ሙሴ በእጁ የያዛትን በትር ይላል ዮሐንስ አፈወርቅ፣ በፈርዖን ፊት በጣላት ጊዜ እባብ ስትሆን እራሱ የያዛትን በትር ፈራት ይላል። ሙሴ ሸሸ አይደል እንዴ? ልክ እንደዚሁ ማዕበሉ ጸጥ ሲል እነሱ ደነገጡ። ሲገስጸው ባህሩ ምን ሆነ? ጸጥ አለ። እንደ ግድግዳ የቆመ ማዕበል ወርዶ ምን አለ? ለጥ አለ። አምላካችን ስሙ የተመሰገነ ይሁን። ጀልባዋ ጸጥ ባለ ውሃ ላይ አረፈች። የዛሬው ማዕበል ያልፋል። በዚህ ውስጥ ምንድን ነው የምንማረው? በዚህ ውስጥ ችግሮቻችንን እንዴት እንደምንፈታ እንወቅ። የእግዚአብሔር ሕዝቦች፣ የመጀመሪያው ነገር እምነት ነው። የመርከቢቱ ባለቤት እርሱ ኢየሱስ ክርስቶስ የቤተ ክርስቲያን ራስ፣ ቤተ ክርስቲያንን አይተዋትም። እኛ እኮ ቤተ ክርስቲያንን አይተዋትም የሚለው ለመዝሙር ይመስለናል፣ ግጥም አይደለም። የቤተ ክርስቲያን ባለቤት እርሱ አለ። ከኔና ከእናንተ በላይ ስለ አካሉ የሚያስብ እርሱ አለ። ምንደኛ የመርከቢቱን አለቆች እርሱ ደግሞ ይጠይቃል፣ እንደ ዋጋቸው ያስረክባቸዋል። መንጋውን እረፍት ለሚነሱት፣ ለወንጌል ጠላት ሆነው የሚመላለሱት የእግዚአብሔር ሕዝቦች፣ ይሄ ማዕበል እኮ ከአጥቢያ እስከ አገር ድረስ ነው አይደል እንዴ? ይሄንን ምሳሌ እኮ በግል ሕይወታችን ማየት እንችላለን። የግል ሕይወታችን ሁል ጊዜ ከማዕበል የጸዳ አይደለም። በማዕበል ውስጥ ምንድን ነው? አያችሁ፣ ጌታ ሆይ እባክህ አድነን ብለን መጮህ። እኛን በሞቱ ሞታችንን ያጠፋ እርሱ እኛን ለመከራ ለሞት አሳልፎ አይሰጠንም የሚል እምነት ሊኖረን ያስፈልጋል። ይህ መከራ ይህ ማዕበል የሚመጣው ሊያሳድገን እንጂ ሊያጠፋን አይደለም። እኛ በመከራ ውስጥ መጸለይን እንልመድ፣ ሲገፉን መመረቅን እንልመድ፣ ሲረግሙን መጸለይን እንልመድ፣ ሲያሳድዱን ስለ እነሱ በጎ ማሰብን እንልመድ። ይሄ ነው እምነት ማለት የእግዚአብሔር ሕዝቦች። እንዳደረጉብን እናደርግባቸው፣ እንደ ጠሉን እንጥላቸው አይደለም ወንጌል። ይህ ማዕበል የሚያስተምረን ይሄ ነው። ይሄ አዲስ ዓመት በቤተ ክርስቲያንም በአገርም ማዕበል የመጣበት ጊዜ ነው። ምናልባት ያልሰራነው ነገር እንዳለ ይሄን ውስውስታ ምን ያደርገዋል? ያነቃናል፣ ያነቃናል፣ ለስራ ያተጋናል። የዘመኑን ክፋት እያየን ራሳችንን እንድናዘጋጅ ያደርጋል። ያ እንደዛ መርከቢት ውስጥ እየዘለለ ይገባ የነበረው ማዕበል ጌታ ሲገስጸው ምን አለ? ጸጥ አለ። መርከቢቱ ተረጋጋች። እነሱ ፈሩ፣ ደነገጡ። አንድ ጥያቄ ጠየቁ ሰዎቹ፣ ነፋሳትንና ባህርስ እንኳ የሚታዘዝለት ይህ እንዴት ያለ ሰው ነው እያሉ ተደነቁ ይላል። ለምን መሰላችሁ? ባህርና ነፋስን የሚታዘዝ ወይም የሚያዛቸው ሌላ አምላክ ነው ብለው የሚያምኑ አይሁድ ውስጥ ስለነበሩ ተመልከቱት። ስለዚህ እንዴት ባህርና ነፋስ ይታዘዙለታል? የሚገርመውን አንድ ነገር ልንገራችሁ። ባህርና ነፋስን እኮ ማዘዝ አይደለም የፈጠራቸው ማን ነው? የፈጠራቸው ማን ነው? መፍጠር ነው ወይስ ገስጾ ማቆም ነው የሚበልጠው? መፍጠር ነው። ስለዚህ የፈጠራቸውን ገስጻቸው፣ የፈጠራቸውን ገስጻቸው፣ የሚታዩትን አይደለም። የሚገርመው ነገር ሲፈጥራቸው በቃሉ ሲያዛቸው በቃሉ። የማናየውን ጋላክሲ የፈጠረ እሱ አይደለ እንዴ? ስለዚህ ልክ አንድ ባሪያ በጌታው ፊት ለጥ እንደሚል ባህርና ሞገድ ነፋስ ሁሉ በፊቱ ምን አሉ? ጸጥ አሉ። በሀገራችን፣ በቤተ ክርስቲያናችን፣ በሕይወታችን ሁሉ የሚንቀሳቀሰው ፈተና እኛን ካነቃን በኋላ ጸጥ እንዲያደርግልን ቅዱስ ፈቃዱ ይሆንልን። የዘዋሪዋ መርከባችን ቤተ ክርስቲያን ናት። በዚህ ሁሉ ግን ምን አትበሉ፣ አትደንግጡ፣ አትደንግጡ። አዲስ የሚመጣ ነገር እመኑኝ የለም። እንደውም ጎበዝ ያደርገናል፣ እንደውም ያበዛናል። እኔ አንድ ነገር ነው የምለምናችሁ፣ ለሁሉ ሰው ጸልዩ፣ ለሁሉ ሰው ጸልዩ። የማንንም ስም ጠርታችሁ አትንቀፉ። የመርከቢቱ ሕግ ነው። የመርከቢቱ ሕግ ነው። የተኛ የሚመስል የመርከቢቱ ባለቤት ተኝቶ ቢሆን ይገስጸዋል። ነገር ግን የኛ አምላክ የሚያንቀላፋ የሚተኛ አይደለም። የኛ ድርሻ መጮህ ብቻ ነው። የኛ ድርሻ ማልቀስ ነው። የኛ ድርሻ የቤተ ክርስቲያን አምላክ አትተወንም ብሎ ማሳሰብ ብቻ ነው። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ፈተና እንዳይደርስባችሁ እኮ አይደለም። ፈተናው ሲመጣ ደግሞ መውጫንም እንዲያዘጋጅና የምንወጣ እንድንሆን። ባህር ነፋስ የሚታዘዝለት ይሄ ማን ነው? ይህ ሰው ማን ነው? በጣም ይደንቃል። እነሱ አሁንም እምነታቸው ትንሽ ነው። ይሄ ባህርና ማዕበል ነፋስ የሚታዘዝለት ምን አይነት ሰው ነው ብሎ ስለ ሰውነቱ ተናገሩ። የሚገርመው ባህሩን ከተሻገረ በኋላ ጌንሴሬጥ የሚባል ሀገር ነው የሄደው። ጌንሴሬጥ ሲደርስ አጋንንት ያሉባቸውን ሰዎች ለፈውስ አመጡ። ልክ ሲያዩት አጋንንት ምን አሉ? የእግዚአብሔር ልጅ ሆይ ከአንተ ጋር ምን አለን? መርከብ ውስጥ ከእርሱ ጋር ያሉት ሰው ይሉታል። አጋንንት ግን ምን አሉት? የእግዚአብሔር ልጅ መሆኑን አውቀውታል። ለካ የሚገርመው 33 ዓመት ከእነርሱ ጋር ሲሆን የእግዚአብሔር ልጅ መሆኑን አላወቁትም። ከሐዋርያት ጨምሮ ሌሎቹም ቢሆን የማርያም ልጅ የዮሴፍ ልጅ ይመስላቸው ነበረ። 33ቱንም ዓመት ግን አጋንንት የእግዚአብሔር ልጅ መሆኑን ያውቃል፣ ያውቅ ነበረ። ስለዚህ እነሱንም ገስጻቸው አስወጣቸው ይላል። ዛሬ በግል ሕይወታችን የሚንቀሳቀሰውን ማዕበል እርሱ ጸጥ እንዲያደርግልን ቅዱስ ፍቃድ ይሁንልን። ትናንትና ታፍራ ተከብራ የኖረችው ታላቂቱ አገራችን ኢትዮጵያ ዛሬ የሚንቀሳቀሰው ማዕበል ሁሉ ይቆማል። ምናልባት እግዚአብሔር ወደ ከፍታ ሊያወጣን ነው። የሚረብሸንን ሄደን የተቸገርንባቸውን መስመሮች ሁሉ ካየን በኋላ እንደማያዋጣ አውቀን ወደ ትላንትና ሞገሳችን፣ ወደ ትላንትና ክብራችን ተመልሰን በአንድነት እንድናይ እግዚአብሔር ይሄንን ያሳየናል ብለን ተስፋ እናደርጋለን። ነፋሳትና ማዕበላት የሚታዘዙለት አምላካችን በዓለም ላይ ያለውን ሁሉ ማዕበል ጸጥ አድርጎ በአንድነት በፍቅር እንድንኖር ቅዱስ ፍቃድ ይሁንልን። ወስብሐት ለእግዚአብሔር።